ጤና ይስጥልን ክቡራን የዩቲዩብ ቻናላችን አራት ኪሎ ዴሊ ተከታታዮች፣ በዛሬው ዕለት ያሉትን ዋና ዋና ዜናዎችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛችኋለን። ለዩቲዩብ ቻናላችን አዲስ የሆናችሁ ቤተሰቦች የምናሳልፈው መረጃ እንዲደርሳችሁ subscribe እንድታደርጉ እንጋብዛችኋለን። ይህ አራት ኪሎ ዴይሊ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዛሬው ዕለት ከአዲስ አበባ ከተማ አስተዳደር ጋር ለመወያየት ቀጠሮ ይዞ እንደነበር ይታወቃል። በዚህም መሰረት በትናንትናው ዕለት የጀመረው የአዲስ አበባ ከተማ ምክር ቤት በዛሬው ዕለትም ቀጥሎ በመዋሉ ምክንያት በጉዳዩ ላይ ለመወያየት ክብርት ከንቲባ መገኘት ባለመቻላቸው የከተማ አስተዳደሩ ከፍተኛ አመራሮች መካከል ምክትል ከንቲባው የሚመራ የአመራር ቡድን በመንበረ ፓትርያርኩ ጽሕፈት ቤት ተገኝተው ከብፁዕ ቋሚ ሲኖዶስ አባላት ጋር በቀጣይ ውይይት ስለሚደረግበት ሁኔታ ምክክር ተደርጓል። ምክክሩም በመልካም ሁኔታ ተካሂዷል። ይህ እንደተጠበቀ ሆኖ ያለው ነባራዊ ሁኔታ ከግምት በማስገባት የጋራ ስምምነት ለሚቀጥለው ማክሰኞ የካቲት 8 2014 ዓ.ም ተለዋጭ ቀጠሮ በመያዝ በቅዱስ ሲኖዶሱ ጽሕፈት ቤት ለመገናኘት በጋራ ተወስኖ ቀጠሮ ተይዟል ሲል የከንቲባ ጽሕፈት ቤት ፕሬስ ሴክሬታሪያት አሳውቋል። የፊንፊኔ አዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከመስቀል አደባባይ ወይብላ ማርያም እና ባንዲራ ጋር ተያይዞ የተነሱ ጥያቄዎች ለምክር ቤቱ አባላት ማብራሪያ ሰጡ። በመጀመሪያ በመስቀል አደባባይ የፕሮቴስታንት አማኞች የጠየቁት የገቢ አሰባሰብ ፕሮግራም ፍቃድ ሰጥተናል። ፕሮግራሙ ሊካሄድ አንድ ቀን ሲቀረው አንድ የፕሮግራሙ ጋር ግንኙነት በሌለው ሰው እንወርሳለን የሚል ሀሳብ ተንጸባረቀ። ይህም በኦርቶዶክስ እምነት ተከታዮች ዘንድ ቁጣ የፈጠረ በመሆኑ ግንኙነቱ ስናደርግ ይህን ያለው ከፕሮግራሙ ጋር ግንኙነት የሌለው ሰው መሆኑን ነግረናቸው፣ ነገር ግን ከዚህ ወገን ያለው አባባል እነሱን መሰረት አድርጎ የተፈጠረውን ስሜት ሁለቱ ላይ ሀይ ሊባሉ ይገባል አልናቸው። ነገር ግን ጉዳዩ ጠንከር እያለ ሲሄድ በፕሮግራሙ ዕለት ተገኝተን ይሄ አደባባይ የሁላችንም ነው በማለት ማንም ወራሽና ተወራሽ እንደሌለ የሚጠቁም መልእክት አስተላለፍን። ይህ አባባል በዛ መድረክ ሲነገር የመጀመሪያ አልነበረም። ሌሎችም ተናግረዋል። እኔ ራሴ ደጋግሜ በተለያዩ ፕሮግራሞች ተናግሬያለሁ። ስለዚህ ጉዳይ አሁን እንዲባባስ ያደረገው የተጫጫኑ ስሜቶች በመኖራቸው ምክንያት ነው። ስለዚህ ጥያቄው ሲገፋ ያልነው በህጋዊና ሰላማዊ መንገድ እንዲፈታ ነው ያልነው። በመረጃና በማስረጃ መፍታት የሚቻልባቸው ብዙ አማራጮች አሉ። ከአደባባይ ጋር በተያያዘ የውጭ ብቻም ሳይሆን የራሷ የኢትዮጵያውያን ልምድም ጭምር አለ። ግንኙነት ለማድረግ ከመጀመሪያው አንስቶ ብዙ ጥረት ተደርጓል። ከመጀመሪያው የፓትርያርኩ መታመም አንስቶ የተለያዩ ምክንያቶች ተራዝመዋል። እኔ በግሌ ፓትርያርኩ ጋር በመሄድ ጉዳዩን በሰላማዊና ህጋዊ መንገድ እንፍታ ብዬ አነጋግሬያለሁ። ልዩነት አልነበራቸውም። ይህንንም ሀሳባቸውን በደብዳቤ አስገቡልን አሉን። ይህንንም አድርገናል። ከዚህ ቀደም አስፈላጊ በሆኑ ጊዜ ሁሉ እኛ ወደ እነሱ እሄዳለን፣ እነሱም ወደ እኛ እየመጡ በርካታ ጉዳዮችን ፈተናል። ዛሬ እንኳን ግንኙነቱ ተጠናክሮ አለ ስለተባለ የተወሰነው እዚህ ሆነን ጉባኤው እናስኪድ፣ ሌሎች ደግሞ እዛ እንሂድ ብለው ተከፋፍለን ነው የሄድኑት። እኛ ከሃይማኖት ፍክክር የምናደርግ መሪዎች አይደለንም። ወይብላ ማርያም ጋር የተከሰተው ክስተት አሳዛኝ በመሆኑ መሆን ያልነበረበት ጉዳይ ነበር። እኛም ከልባችን አዝነናል። በምንም መንገድ ታቦት ውጪ ማደር አልነበረበትም። ጉዳዩ አሁን በሕግ ተይዟል።
እውነታውን አውቀን በሕግ ተጠያቂ እስካላደረግን ድረስ ይቅርታ ብቻውን በቂ አይደለም። ከባንዲራ ጋር ተያይዞ የሚነሱ የተለያዩ ሀሳቦች አሉ። ይህ ጉዳይ የብሔራዊ ምክክር አጀንዳችን ይሆናል። በዚህም ምክንያት ጥልም ግጭትም መፈጸም የለበትም። ሰውም እንዲሞት አንፈልግም። ጉዳዩ ሁሉ ከፖለቲካ ዝንባሌ ጋር ማያያዝ ተገቢ አይደለም ብሏል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ። ኢትዮጵያ 5 ሚሊዮን ሰዎችን ቡና በማጠጣት በዓለም ድንቃድንቅ መዝገብ ስራ ይሰፍር ይሆን? በአንድ ጊዜ ከ5000 ሲኒ በላይ በአንድ ረከቦት የሚያስተናግድ የቡና ጠጡ መርሃ ግብር እሁድ የካቲት 6 በጃን ሜዳ እንደሚካሄድ የባህልና ስፖርት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በተመሳሳይ ቀን እና ሰዓት በክልሎች በማካሄድ እስከ 5 ሚሊዮን ሰዎች በሀገራችን ቡና በማጠጣት ሁነቱን ለዓለም ድንቃድንቅ መዝገብ ለማስመዝገብ ማቀዱን ጠቅሷል። በጃን ሜዳ የሚካሄደው መርሃ ግብር ላይ ከፍተኛ የመንግስት ስራ ኃላፊዎች፣ የውጭ ሀገራት አምባሳደሮች፣ ዲፕሎማቶች፣ ተፎካካሪ ፓርቲ አመራሮች፣ የሀገር ውስጥና የውጭ ታዋቂ ሚዲያዎች እንዲሁም ልዩ ልዩ የህብረተሰብ ክፍሎች እንደሚገኙ ነው የተነገረው። በ2011 ዓ.ም የተዘጋጀው ረጅሙ የጂማ ረከቦቱ በጎን ስፋቱ 2.4 ሜትር ሲሆን ከ3000 እስከ 9000 ሲኒዎች የመያዝ ችሎ ነበር። ክቡራን የገጻችን ተከታታዮች ለቆይታችሁ በጣም እናመሰግናለን። ይህን ሙዚቃ ጋብዘናችኋል፣ እንድትጋበዙልን በአክብሮት ነው። ቻው ቻው፣ bye bye። ይህ 4 ኪሎ ዴይሊ ነው።